ለአበሻ ባንድ፣ ለአበሻ ባንድ እባካችሁ፣ የምወደው ባንድ አበሻ። መጀመሪያ ውድ ጊዜያችሁን ስለመጣችሁ እግዚአብሔር ያክብራችሁ። እንኳን ደህና መጣችሁልኝ። እዚህ ላላችሁት በአጠቃላይ ቤትም ላላችሁት ሳምንቱ በጣም አሪፍ ነበር። ጥሩ ነው። መቼም ጥሩም መጥፎም ይኖራል። አዲስ ነገር ከተባለ እንግዲህ ሌሎች ብዙ የሚያጋጥሙ ነገሮች ይኖራሉ። ግን እኔ ጋር እንደሚመጡት ምሬቶች ከሆኑ መብራትና ውሃ በጣም የተቆራረጠ አስቸገረ አይደል? እውነት ነው አይደል? አዎ እውነት። መብራት አለ እዚያ። አዎ አይዞ ትንሽ ጠብቅ ይሄዳል። በጣም የሚገርማችሁ እንደውም ባሳለፍነው ሳምንት የሰማነው ቴሌ ሊሸጥ ነው። ቴሌ ምን አደረገ? ቴሌ አነሰን በዛ እኮ እንደ ዋጋ ቀንሶ አትቀንሶ አይነት ነገር ላይ ነው ያለ ነው እንጂ እቺ በቀደም ያደረጋችኋት ቅናሽ ላይ ደግሞ ቀንሱልን ነው እንጂ አገልግሎቱ አነሰን በዛ አለ። ውሃና መብራት ግን እኮ ብዙ ቦታዎች ላይ የሉም አይደል? እስኪ አሁን ለምሳሌ የቴሌ ላሳያችሁ ከደንበኞቹ ጋር የሚያደርገው ምልልስ። "Dear customer, please pay your current debt before requesting credit" ይላል። እባክህ ቶሎ ክፈል ነው። ከታች እሱ ይመልሳል ለቴሌ፣ አንድ ላይ እከፍላለሁ በእናታችሁ ላኩልኝ ስላለ ነው። ውሃና መብራት ጋር እኮ እንዲህ አይነት እንትንም የለም አይደል እንዴ? ይሄዳል ድንገት ድንገት አታውቁትም። ባለፈው እንደውም አንዱ ደወለ። እኔ ሬዲዮ ሰራ የለ ዘፈን ምርጫ አለ። ሰይፉ ዘፈን ለመጋበዝ ነበር። ለማን ነው? ለመብራትና ለውሃ። ምንድን ነው ዘፈኑ? ሲሄዱም አንድ ላይ ሲመጡም አንድ ላይ ሲገባልኝ አንዱም ብቻ አንድ ላይ። ሲሄዱም አንድ ላይ ሲመጡም አንድ ላይ አንዱም ብቻ እንዳላይ የተባለ ነው የሚመስለው አይደል? ውሃ ከሄደ አብሮ መብራት አስቸጋሪ ነው በጣም። ለማንኛውም እንደው የቻሉትን ያህል እንደሚያደርጉ እናውቃለን። ግን ከዚህ በላይ ማድረግ የሚችሉ ከሆነ ማድረግ አለባቸው። አለበለዚያ የቴሌው ቀርቶ ግን ውሃና መብራት የሚሸጥ ከሆነ ለሆነ አካል ይሸጥ እና አገልግሎት እናገኝ። ይህን ጥያቄ ትቀበላላችሁ? ነው ሲሄዱም አለ አንድ ላይ ሲመጡም አንድ ላይ ለቤተሰብ ሲሆን፣ በቀደም መንገድ ላይ አንዱ የሰይፉ በኢቢኤስ ተመልካች አይቶ ያነሳውን ፎቶ ልጋብዛችሁ እስኪ። ለዚህ ዘፈን የሚሆን ፎቶ ፊት ያለው እንደው ችግር እንኳን ቢመጣ እኮ አይደል ቆብ እንኳን አላረገም። ለማንኛውም ከተማችን ውስጥ የሚታዩ መጨናነቆች ይታያሉ። እንዲህ አይነት ህገወጥ ነገሮች ይታያሉ። በተቻለ መጠን ወደ ጥሩነት ለመምጣት ነው። በቤተሰብ በነፍስ ላይ ባንቀልድ ጥሩ ነው ለማለት ነው። ፎቶ ለላከልኝ ተመልካቼ ግን ምስጋና እፈልጋለሁ። አመስግኑ። ጥሩ ነው። ሲሄዱም አንድ ላይ። ዛሬ በጣም አሪፍ show አለ። እንግዶችን ላስተዋውቃችሁ። የመጀመሪያ እንግዳዬ ብዙ ጊዜ አይታችሁ እንደሆነ ጨለምተኝነት ይሰበካል። በዚህ በኩል ኢትዮጵያ ልትፈርስ ነው፣ በዚህ በኩል ምናምን በቃ የሆነ ነገር እንደመጣ የተወሰኑ ትንሽ ወገኖች ወሬ ነው። አንዳንዶች ደግሞ አሉ ሀገራችን እንድንወድ አዳዲስ ነገሮችን የሚፈጥሩ፣ ስራ ለወገኖች የሚፈጥሩ፣ ለቱሪስት መስህብ ሀገራችንን እንድትሆን የተለያዩ ገንዘባቸውንም እውቀታቸውንም የሚገብሩ። ከነዛ ሰዎች መካከል ለእኔ ጀግናዬ ነው። የኩሪፍቱ ፈጣሪ ነው። የቦስተን Day Spa ከውጭ መጥቶ ነው እነዚህን ሁሉ የሚሰራው። ከ2000 በላይ ኢትዮጵያውያኖችን ቀጥሯል። አሁን ደግሞ በምስራቅ አፍሪካ የለም አዲስ water park ቢሾፍቱ ላይ ሊከፈት ነው። ለአቶ ታዲዮስ እዚህ እንግዳዬ ነው። Water park ኢትዮጵያ ላይ ሊኖራት ነው። Water park በነገራችን ላይ የሌሎች ዓለማት ሰዎች ዱባይ እየሄዱ የሚዝናኑበት ማለት ነው። ስለዚህ ቢሾፍቱ ላይ ወደፊት ከኬንያ፣ ከጅቡቲ፣ ከሱዳን የ local የኢትዮጵያም ቱሪስት እንዳለ ሆኖ ለብዙ ኢትዮጵያኖች የስራ እድል ይፈጥራል። በውሃ መጫወት ማለት ነው። በየትኛው ውሃ ነው የምትለው አንተ? ጥሩ ነው። ለዚህ የውሃ ጥያቄ ምላሻቸውስ ምንድን ነው? ጠይቃችኋለሁ ወደ በኋላ ላይ። እና እንዲህ አይነት ጀግኖች ያስፈልጉናል አይደለ? ሀገራችን እንድንወድ። አሁን አይታችሁ እንደሆነ መገናኛ ብዙኃን ላይ ውጭ ያሉት አንዳንድ ሰዎች ኢትዮጵያ እርስ በርስ ጦርነት ላይ ያላች ይመስላቸዋል። አይ የሆነ ችግር ሊኖር ይችላል፣ ያ ግን ያልፋል። እንደዚህ አይነት ሰዎች ደግሞ አሉ። አሁን የ water park ኡ መከፈት በትልልቅ ሚዲያዎች ሲነገር የሀገራችን ገጽታ ይቀየራል አይደለ? ለአቶ ታዲዮስ በድጋሚ በእናታችሁ። ከዛ ውጪ ወደ ኢትዮጵያ የመጣው ከዓመታት በኋላ ነው። አስታራቂ በሆነው ዘፈኑ ይታወቃል። አዲስ ነጠላ ዜማም ሊለቅ ነው። በግል ወዳጄ ነው። ወጣቱ አቀንቃኝ መስፍን በቀለ እዚህ ነው ያለው። ለመስፍኔ መስፍን ከተከታዩ የአበሻ ባንድ መሸጋገሪያ በኋላ በቀጥታ ወደ እንግዶች ያልፋለሁ። ሰይፉ በኢቢኤስ አበሻ ባንድ ባካችሁ አበሻ።
ለሞንድ ፋሽን።